يجب على الناصح لنفسه أن يعلم أن هذا الجهاز الذي في يده سيسأله الله تبارك وتعالى عنه يوم القيامة في كل كلمة كتبها أو صوت نقله أو منظر رآه أو شائعة تقبلها أو نشرها أو غير ذلك، فإن ذلك داخل في عمل المرء الذي يحاسب عليه يوم يلقى الله ويقف بين يديه جل في علاه.
ይህ አሁን የሰማችሁት አጠር ያለ ድምፅ ሼህ አብዱረዛቅ አልበድር ሐፊዘሁላሁ ተዓላ የተናገሩት የሆነ አጭር ምክር ናት። ይህም የዳሰሰው አንድ ሰው እጁ ላይ ባለ የሆነ ስልክ እንዲሁም ላፕቶፕ ላይ አላህ ሊፈራ እንደሚገባና በእነዚህ ነገራቶች በሚሰራው በሆነ ስራ አላህ ፊት እንደሚጠየቅ የሚያሳስብ የሆነ ነገር ነው። ይህ ታላቅ ሼህ ምን አሉ? يجب على الناصح لنفسه أن يعلم أن هذا الجهاز الذي في يده سيسأله الله تبارك وتعالى عنه يوم القيامة። አንድ ሰው ነፍሱ መካሪ ለሆነ አካል፣ ነፍሱን ከጥፋት ለማዳን የፈለገ የሆነ አካል፣ ነፍሱን ማለት ነው ቀጥ ለማድረግና አላህ ባዘዘው መንገድ ላይ ለማድረግ የፈለገ የሆነ አካል ሊያውቅ ይገባል። ምን ሊያውቅ ይገባል? أن هذا الجهاز الذي في يده፣ እጁህ ላይ ያለው፣ እያንዳንዱ እጅ ላይ ያለው ስልክም ይሁን ላፕቶፕ፣ ማንኛውም ሚዲያ የምትጠቀምበት ማንኛውም የሆነ እቃ፣ ያ ነገር ስለሱ سيسأله الله تبارك وتعالى عنه يوم القيامة፣ አላህ يوم القيامة ስለሱ ይጠይቀዋል አሉ። ምን ስሰራበት ነበረ? ምንድነው ያደረክበት? ሱናን አስፋፋህበት ወይስ ቢድዓ? ተውሂድን አስፋፋህበት ወይስ ሽርክ? አላህን መታዘዝ መልካም ነገር ወይስ ጥፋት? ወንጀል ወይስ ኸይር ነገር? ምንድነው የሰራህበት? በስልክህ በላፕቶፕህ በእያንዳንዱ አላህ ፊት ነገ ቆመህ ትጠየቃለህ አሉ። في كل كلمة كتبها፣ እያንዳንዱ የሚጽፋት የሆነ እያንዳንድህ እዛ ላይ ስልክ ላይ የምትጽፈው የሆነ ነገር ላይ ትጠየቃለህ። ምንድነው እየጻፍክ ያለኸው? ጥሩ ንግግር ነው? ሐዲስ ነው እየጻፍክ ያለኸው? ሰዎችን ወደ መልካም የሚጣራ ነገር ነው እየጻፍክ ያለኸው? ወይስ በተቃራኒ ሰዎችን የሚያጣላ፣ ሰዎችን የሚያማ፣ ወይም ደግሞ ሰዎችን ማለት ነው ከሐቅ የሚያስወጣ፣ ወደ ጥፋት የሚጣራ፣ ወደ ጥፋት መንገድ የሚያመራ ምንድነው እየጻፍክ ያለኸው? ስለዚያ ነገር አላህ ፊት ትጠየቃለህ አሉ። أو صوت نقلها፣ እያንዳንዱ share በምታደርገው ድምጽ፣ እያንዳንዱ share በምታደርገው ምን አንተ ባትጽፈው ራሱ ማለት ነው፣ አንተ ባታዘጋጀውም ሰዎች ጽፈው አዘጋጅተውት share በምታደርገው ለሰዎች በምታስተላልፈው በሆነውም ነገር ትጠየቃለህ። ምንድነው share ያደረክበት ያለኸው? ወንጀል፣ ቢድዓ፣ ሽርክያት፣ ሙዚቃ እንዲሁም ነሺዳ፣ ወይስ በተቃራኒው መልካም መልካም የሆኑ ነገራቶች ቁርአን፣ ሐዲስ፣ ሱና እንዲሁም ማለት ነው ሙሐደራ የተለያዩት እነሱ ነው የምታደርግበት። ምንድነው ስልክ ላይ እየተጠቀምክ ያለኸው? ምንድነው share ያደረክ ያለኸው? أو منظرة رآها፣ እያንዳንዱ ስልክ ላይ በተመለከተ በሆነ ነገር ላይ ምንድነው ስልክ ላይ እየተመለከትክ ያለኸው? የአጅነቢ ፎቶ፣ ተቃራኒ ወንድ ሴት፣ ሴት ወንድ፣ ወንድ ሴቱ፣ እንዲሁም ሐራም የሆኑ ነገራቶች፣ የተገላለጡ ሴቶች፣ እንዲሁም የማይፈቀዱ የሆኑ ነገራቶች፣ አላህ የከለከለ የሆኑ ነገራቶች፣ ማንም የለም ብለህ ብቻዬን ነኝ ብለህ ብርድ ልብስ ውስጥ ሆነ ወይም ደግሞ ማለት ነው class ዘግተህ ምንድነው እያየህ ያለኸው? በዚያ ሰዓት ላይ ከማን ጋር ነው የተጻጻፍክ ያለኸው? ከማን ጋር ነው በስልክህ እያወራህ ያለኸው? የምታወራውስ ንግግር ምንድነው? ኸይር ነገር ወይስ ሌላ ጥፋት? ወይስ ዳዕዋ ያደረክበት ነው? ዒልም ያስተማርክበት ነው? ወይስ በተቃራኒ እየጀነጀንክበት ነው? ከአጅነቢ ጋር ያወራህበት ነው? ወንጀል እየሰራህበት ነው? እያንዳንዱ ይሄ ሂሳብ ይደረጋል አሉ። Share የምታደርገው የምትቀበለው በጣም አስፈላጊ ነው። ቆም ብሎ ማሰብ፣ ምንድነው እየጻፍኩኝ ያለሁት? ዝም ብሎ ማለት ነው ስለተመቸን ካርድ ያኔ ነፃ ዋይፋይ ስላገኘን፣ እንዲሁም ደግሞ ማለት ነው የራሳችን group እንደፈለግን ስለምናደርግ ስላለን፣ ማንም ስለማይቆጣጠረን፣ የፈለግነው ነገር መላክ ስለምንችል፣ የፈለገው ነገር መጻፍ ስለምንችል ብቻ ማንም የለብኝም በማለት ማን አለብኝነት ማሳየት የለብንም። እያንዳንዱ ነገር ጥንቃቄ ልናደርግ ይገባል። እያንዳንዱ ነገር ማለት ነው። በል እዚህ ላይ ነው በጣም ጥንቃቄ የሚያስፈልገው። አንድ ጽፈን ምንለቃት ወይም ደግሞ አንድ ምንለቃት መጥፎ ነገር በደቂቃ በሰከንድ ዓለም ሁሉ ይዳረሳል። ዓለም ይዳረሳል። ወንጀል ከሆነ አንተም ያ ወንጀል ትሸከማለህ። የነዚያ ሰዎች አንተ ያሳሳትካቸው ሰዎች ሁሉ ደግሞ ወንጀል ትሸከማለህ። የነሱንም ወንጀል አንተ ሰበብ ነህ፣ ለመጥፎ በር ከፋች ነህ፣ በዛ ላይ ቀስቃሽ ነህ፣ ትቀበላለህ ማለት ነው። በተቃራኒው መልካም ነገር ከሆነ ደግሞ አንድ ሐዲስ ጽፈህ ወይም ጥሩ ነገር ጽፈህ ካስተላለፍክ፣ ወይም ደግሞ አንተ መጻፍ ባትችል ሰዎች የጻፉ ጥሩ ነገር ካስተላለፍክ፣ ወይም ደግሞ አንተ record ማድረግ ባትችል፣ አንተ ማስተማር ባትችል፣ አንተ ዳዓ ማድረግ ባትችል፣ የሱና ሰዎች፣ የተውሂድ ሰዎች እንዲሁም ደግሞ ማለት አህል ሱናዎች እነሱ የጻፉትን፣ እነሱ record ያደረጉት፣ እነሱ ያስተማሩትን ለሰዎች የምታስታውስ ከሆነ፣ ዳዓ የምታደርግ ከሆነ፣ ይሄ ደግሞ በደቂቃም ውስጥ ማለት ነው አንድ መልካም ስራ ለዓለም በደቂቃ ይዳረሳል ማለት ነው። አንተ መልካም ታገኛለህ። እነዛ ሰዎች ያንን ሰምተው ያንን አንብበው ያንን በተጠቀሙ ቁጥር ደግሞ አንተም ምን ታገኛለህ? መልካም ምንዳ፣ ጥሩ ነገር አጅር ታገኛለህ ማለት ነው። የነሱ ሳይቀነስ አንተ በመልካሙ በአጅሩ ተጋሪ ትሆናለህ ማለት ነው። ስለዚህ በስልካችን ላይ የምንጽፈው ምንድነው? Share የምናደርገው፣ የምናስተላልፈው፣ እንዲሁም ደግሞ ማለት ነው በ group ኣችን ላይ፣ በቻናላችን ላይ፣ በአጠቃላይ ማለት ነው ምንድነው እያደረግን ያለ ነው? ምንድነው የሚለው ነገር ቆም ማለት አለብን። ነገ እንጠየቅበታለን የሚለው ነገር ማሰብ አለብን። ኃላፊነት መውሰድ አለብን። ልክ ስንናገር ጥንቃቄ ማድረግ እንዳለብን ሁሉ ስንጽፍም እጃችን ሁለተኛ ምላሳችን ነው በአሁን ዘመን ላይ ማለት ነው። ሁለተኛ ምላስህ ነው። በቃ ውስጥ ላይ ያሰብከው ነገር በምላስህ እንደምትናገረው ሁሉ አሁን ላይ ውስጥ ያሰብከው ነገር በእጅህ ነው እየጻፍክ የምትገልጸው ብዙ ጊዜ ማለት ነው። ስለዚህ ትጠየቅበታለህ። በምታየው በሆነ ነገር ላይ ስልክህ ላይ ሐራም ነገር ከምታይ፣ የተለያዩ ፎቶዎች፣ ተቃራኒ ጾታ አጅነቢ ፎቶዎች፣ እንዲሁም ደግሞ ያኔ የተለያዩ ማለት ነው በፌስቡክ በተለያዩ ነገራቶች የምታያቸው ሐራም የሆኑ ነገራቶች፣ የተገላለጡ ሴቶች፣ የማይፈቀዱ ሱራዎች፣ የማይፈቀዱ ቪዲዮዎች፣ እነዛ ነገር የምታይ ከሆነ ትጠየቃለህ የውመል ቂያማ። ምክንያቱም ይሄ ስልክ ኒዕማ ነው። ይሄ ላፕቶፕ ኒዕማ ነው፣ ጸጋ ነው። ተጠቀምበት በመልካም ነገር። መልካም ተጠቅመህ ጥሩ ሰርተበት መልካም አጅር ምንዳ አግኝ። ጀነት መግቢያ ሰበብህ ነው ይሄ ካወክበት ማለት ነው። በተቃራኒው ደግሞ ወንጀል የምትሰራበት ከሆነ ይሄ ኒዕማን መካድ ነው። ኒዕማን መካድ ነው። አላህ Subhanahu Wa Ta'ala ይጠይቅሃል። በዚህ ኒዕማ በዚህ ጸጋ ምን አደረክበት? ምን ሰራህበት? አላህ አግርቶልሃል። አላህ Subhanahu Wa Ta'ala ይሄ ነገር በእጅህ አስገብቶታል። ስለዚህ ይጠይቅሃል። ስለዚህ ነገር ራስህን ልታዘጋጅ ይገባል። እያንዳንዱ በምትለቀው፣ በምትጽፈው፣ በ share በምታደርገው፣ በምታየው፣ በምትሰማው በእያንዳንዱ ነገር ኃላፊነት መውሰድ ይጠበቅብሃል። አላህ ፊት ትጠየቃለህና ማለት ነው። ምን አሉ? فإن ذلك ይህ ነገር አንድ ሰው ስልኩ ላይ የሚሰራው ሚዲያ ላይ የሚያደርገው ነገር داخل في عمل المرء الذي يحاسب عليه يوم يلقى الله ويقف بين يديه عز وجل። እያንዳንዱ ይሄ የምትሰራው ስራ በቃ ስራህ ነው። ነገ የውመል ቂያማ ስራ ይመዘናል አይደለ? እያንዳንዱ ሰው ስራው ይመዘናል። ምንድነው ስራህ ተብሎ የሰራኸው ጥሩ መጥፎ ይመዘናል። ሚዛን አለ። የዛ ቀን ይህ ስልክ ላይ የምትጽፈው፣ share የምታደርገው፣ የምትቀበለው፣ የምታየው እያንዳንዱ የምትሰራው ነገር ከስራህ ጋር ይመዘናል ማለት ነው። መልካም ከሆነ ከመልካም ስራህ ይመዘናል፣ መጥፎ ከሆነ ደግሞ ከመጥፎ ስራህ ይመዘናል ማለት ነው። ስለዚህ ይሄ ስራህ ነው። የውመል ቂያማ ትተሳሰብበታለህ አላህ ፊት ቆመህ ማለት ነው። ነገ አላህ ፊት ቆመህ እያንዳንዱ በምታደርገው ነገር ላይ ትተሳሰባለህ። ልክ ሰላትህ፣ መልካም ስራህ፣ መጥፎም ጥሩ ያኔ እንደሚታሰብ ሂሳብ እንደሚደረግ ሁሉ እያንዳንዱ ይሄን በስልክህ ላይ የምትሰራው ሚዲያ ላይ የምትሰራው ነገር ከስራህ ውስጥ ነው የሚመደበው። በቃ من جملة العمل በቃ ተግባር የሚለው ውስጥ ይገባል። እያንዳንዱ የውመል ቂያማ ይመዘናል በዚያ ላይ ማለት ነው። መልካም ከሆነ መልካም ምንዳ፣ መጥፎ ከሆነ መጥፎ ምንዳ ትመነዳለህ ማለት ነው። ይሄ ሁሉ የሚያሳየው ምንድነው? በዚህ ላይ አላህ መፍራት እንዳለብን፣ ጥንቃቄ ማድረግ እንዳለብን፣ ያኔ ነገራቶች ስለተመቻቹልን ደግሞ እንደፈለግን መሆን እንደሌለብን የሚያሳይ የሆነ ነገር ነው። አላህ Subhanahu Wa Ta'ala እሱን ከሚፈሩት ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።